አንደኛው የክርስትና ጥቅማችን ከጭንቀት ነፃ መውጣት፣ ከ stress ነፃ መውጣት። Stressful አትሁኑ። ሀገሩ ያስጨንቃል ወገኖች፣ ጭንቀት ብዙ ነው ያለው። በጣም ነው የሚጨንቀው። አሁን ሰው ሁሉ ብቻውን ነው እያወራ የሚሄደው። የኢኮኖሚው ነገር ያስጨንቃል። የሀገሪቱ ሰላም ያስጨንቃል። ምን እንደሚፈጠር አይታወቅም፣ ያስጨንቃል። ይሄ ሰፈር ቀጥሎ ይኑር አይኑር አይታወቅም፣ ያስጨንቃል። ገነባው ምናምን ሲባል ቀጥሎ ሊቀጥል ይችላል ላይቀጥል ባት ነው የሚያስጨንቀው። እና ሰው ሁሉ በቃ ጭንቀት ውስጥ ነው ያለው። መተው ፈረሱት ይላል። ሌሊት ራሱ ይባልናል፣ ፈረሰ ምናምን ብሎ ከባድ ነው ጭንቀት አለ። ዘጉት ይላል፣ ታሸገ፣ ታክሱ ስንት መጣ፣ ጭንቀት ነው። ከዛ በኢየሱስ ስም ነፃ መውጣት አለብን። ምንም አትሆኑም። ከተጨነቃችሁ ትሞታላችሁ። ከተጨነቃችሁ በቃ ህመምተኛ ነው የሚያደርጋችሁ። ጌታ እኮ አለን በውስጣችን። የሚያስጨንቅ ነገር የለም አይደለም፣ ግን ከሚያስጨንቀው ነገር በላይ እግዚአብሔር አለ አለ። ወገኖቼ ነገን ስናስብ የሚያስጨንቀን ነገር አለ፣ ግን እግዚአብሔር አለ። ታዲያ እኛን ከሌሎቹ በምን ይለየናል? ከጭንቀት በላይ ካልሆነ እንዴ ሁልጊዜ በጌታ ደስ ይበላችሁ እኮ በጣም የድሮ ተረት ነው የሚመስለው። ወደ እግዚአብሔር ቃል እንሄዳለን። የጌታን ቃል ለመስማት መጽሐፍ ቅዱሶቻችንን እናውጣና በተቀረን ሰዓት እግዚአብሔር ዛሬም ደግሞ የሚናገረንን ነገር እናደምጣለን። እግዚአብሔር በመካከላችን ነው። ቅዱሱ መንፈስ ከኛ ጋር አለ። እግዚአብሔር ይባርከናል። ካልደከማችሁ እንደገና ላስቸግራችሁ ነው። የእግዚአብሔርን ቃል ለማንበብ እንቆምና በእግሮቻችን መጽሐፍ ቅዱስ የያዝን ሰዎች ሁለት የመጽሐፍ ቅዱስ ክፍሎችን እናነብና ጸልየን የእግዚአብሔርን ቃል እንካፈላለን። አንደኛውን የመጽሐፍ ቅዱስ ክፍል ከብሉይ ኪዳን ከአንደኛ ሳሙኤል ምዕራፍ 30 ላይ፣ ሁለተኛውን ደግሞ ከኤፌሶን መጽሐፍ ምዕራፍ 6 ላይ አውጥተን እናነባለን። የሳሙኤልን መጽሐፍ አንደኛ ሳሙኤል ምዕራፍ 30 ላይ ስድስተኛውን ቁጥርና የኤፌሶን መጽሐፍን ደግሞ ከኤፌሶን መጽሐፍ ምዕራፍ 6 ቁጥር 10ን በጌታ በኢየሱስ ክርስቶስ ስም አነባለሁ። አንደኛ ሳሙኤል 30 ላይ ቁጥር 6 ላይ እንደዚህ ይላል። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አንድ ላይ በሉ እስኪ ምን አደረገ? ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። በርትተን እንወጣለን። በእውነት ውስጣችን አቅም ጨምሮ ይወጣል። ኤፌሶን 6 ላይ የምታውቁት የመጽሐፍ ቅዱስ ክፍል ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ላይ መልእክቱን ሲዘጋ ሲያጠቃልል ምዕራፍ 6 ቁጥር 10 እንደዚህ አላቸው፣ በቀረውስ በጌታና በኃይሉ ችሎት ምን በሉ የበረታችሁ ሁኑ። ረፍት የኛ ነው፣ ሰላም የኛ ነው፣ ደስታ የኛ ነው። ሃሌሉያ። አንዳንድ ጊዜ ዝም ብለን ስንቀመጥና ስናይ ሁሉ ነገር ፍጥረታዊ ይመስላል። ግን እግዚአብሔር አሁን ያረገፈው ነገር አለ። በእውነት ያረገፈው ነገር አለ። መንፈሴ ላይ ምን ያለው ከሰዓቱ ጋር የተያያዘ ከጊዜው ጋር የተያያዘ የጨለማ ተጽዕኖ ዝም ብሎ አካላችንን እዚህ አስቀምጦ በቃ ዝም ብሎ በቃ ነበርን ብሎ ሊያስወጣ ነው የሚፈልግ። በጌታ በኢየሱስ ስም አይሆንም። እግዚአብሔር ከኛ ጋር አለ። ጩና እግዚአብሔር ከኔ ጋር አለ በል። ሃሌሉያ። እግዚአብሔር ጠላቶቻችንን ይቀጣቸዋል። ቶሎ ቶሎ ብዬ እግዚአብሔር ቃል ልንገራችሁና እንጸልያለን መልሰን። አንደኛ ሳሙኤል ምዕራፍ 30 ላይ ሰዓት ስለሌለን በጣም በፍጥነት ነው የምነግራችሁ። እናንተ ቃሉን ታነባላችሁ ቤት፣ እኔ ዋና ዋናውን ነገር እነግራችኋለሁ። ምዕራፍ 30 የሚታወቅ የመጽሐፍ ቅዱስ ክፍል ነው። ብዙ ጊዜ የተሰበከ ነው። ብዙ ጊዜ የተነገረ ነው። ምዕራፍ 30 ቁጥር 1 ላይ እንዲህ ሆነ ብሎ ነው የሚጀምረው። እንዲህም ሆነ ዳዊትና ሰዎቹ፣ የዳዊት ሰዎች ማለት ነው፣ 600ዎቹ ከሱ ጋር ያሉት በሶስተኛው ቀን ወደ ጺቅላግ በመጡ ጊዜ አማላቂያውያን በደቡብ ሀገርና በጺቅላግ ላይ ዘምተው ነበረ። ጺቅላግን መጥተው በእሳት አቃጥለዋት ነበር።
ሴቶቹንና በውስጧ የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር። ሃሌሉያ! እስቲ አልገደሉም ነበር በሉ። ከኔ ጋር ሁኑ፣ ግድ የላችሁም። አልገደሉም ነበር በሉ። ግን ምን አድርገዋል? ማርከው ወስደው ሄደዋል። ያልተገደለ ነገር ይመለሳል። ያልሞተ ነገር ይመለሳል። የሞተ ነው ተስፋ የሌለው። የሞተ ተስፋ የለውም። በሕይወት ያለ ግን ይመለሳል። ከ3 ቀን በኋላ ታሪኩ አንደኛ ሳሙኤል ምዕራፍ 27 ላይ 28 እና 29 ላይ አለ። ዳዊት በተለያየ ጊዜ ሳኦል ያሳድደው ስለነበረ ከምዕራፍ 21 ጀምሮ ለዮናታን ለወዳጁ ለሳኦል ልጅ አባትህ ምን አድርጌው ነው እንደዚህ ጠማማ የሆነብኝ? ምንድን ነው በፊት ያለብኝ ጥመቱ ምንድን ነው? ለምንድን ነው ሊገለኝ የፈለገው? እውነት እልሃለሁ በእኔና በሞት መካከል አንድ እርምጃ ነው የቀረው። ዮናታን አበረታታው፣ አይዞ ምንም አትሆንም አለው። እኔ አባቴ ጋር እሄዳለሁ የሚለውን እነግርሃለሁ አለው። ምልክት ተለዋወጡ። በኋላ ላይ ሳኦል ሊገለው እንደቆረጠ ዮናታን ነገረው። አንደኛ ሳሙኤል ምዕራፍ 21 ላይ ቁጥር 10 ላይ ወደ ጌት ንጉሥ ወደ አንኩስ ሄደ ይላል። ወደ ጌት ንጉሥ ወደ አንኩስ ሲሄድ ጌት የጎልያድ ሀገር ነው። ጎልያድን ዳዊት እንደገደለው ታውቃላችሁ። ወደ ጌት ንጉሥ ወደ አንኩስ ሲገባ አንደኛ ሳሙኤል 21:10 ላይ የአንኩስ ባሪያዎች አዩትና ይሄ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የተባለለት አይደለም ወይ አለ። ደነገጠ። ራሱ የአእምሮ ታማሚ እስኪመስል ድረስ በመሬት ላይ እየወደቀ ለሃጩን በጺሙ ላይ እያዝረከረከ እንደ በሽተኛ ሆነ እና አንኩስ አየውና እኔ እብድ ጠፍቶኝ ነው ወይ ከዚያ አስወጡልኝ አለ። ደንግጦ ስለነበረ እግዚአብሔር በዛ መንገድ አስመለጠው። ምዕራፍ 27 ላይ ሲደርስ ምዕራፍ 27 ቁጥር 1 ላይ እንደገና በቃ ሳኦል መቼም አይለቀኝም አለ። መቼም አይለቀኝም ሳያጠፋኝ፣ በቃ አይተወኝም። ስለዚህ ምን ማድረግ ነው የሚሻለኝ? 27:1 አንብቡት። ምንድን ነው ማድረግ የሚሻለኝ? ከዚህ በኋላ ሊገለኝ ነው። 27:1 እኔ ላንብብላችሁ ቶሎ ብዬ። ዳዊትም በልቡ 27:1 ላይ አንድ ቀን በሳኦል እጅ እጠፋለሁ። ያው በተደጋጋሚ ነው የሚያሳድደው። ወደ ፍልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም አለ። አማራጭ የለኝም። ያለኝ አማራጭ መሸሽ ነው። ወደ ፍልስጤማውያን መንደር መሄድ ነው። ወደዛ ሀገር መሄድ ነው። ሳኦል እኔን መሻቱ እኔን መፈለጉ ይተዋል ብሎ ተመልሶ ትላንትና ራሱን የአእምሮ ህመምተኛ እንደመሰለ ቀይሮ ከወደቀበት እግዚአብሔር ከዛ ውስጥ ካወጣው መልሶ አሁንም ወደ ጌት ንጉስ ወደ አንኩስ ከተማ ሄደ። ትላንት ፈርቷል፣ ደንግጧል። ግን አማራጭ ስላልነበረው በቃ ያደረገኝን ያድርገኝ አይነት በሚመስል እንደገና ተመልሶ አንኩስ ጋር ሄደ እና ጠየቀው። በቃ መጠጊያ ስጠኝ አለው። መጠጊያ ስጠኝ። እሱ አለ፣ 600 ሰዎች አሉ፣ ሚስቶቹ አሉ። መጠጊያ ስጠኝ፣ ለተወሰነ ጊዜ ካንተ ጋር ልሆን አለው። እግዚአብሔር ራራለት። ትላንትና ፈርቶትና ደንግጦት የነበረው አንኩስ ልቡ ምን እንደነካው አልታወቀም። ሲያየው አሁን እንደ በፊቱ ለሃጩን በጺሙ ላይ እያዝረከረከ የሚወድቅ አይደለም። የሆነ ነገር ገብቶታል። በመሃል የእግዚአብሔር ነገር እንደገባ ያስታውቃል። ሊገለው የፈለገው ሰው የደነገጠበት ሰው መልሶ እንደገና መጠለያ ጠየቀው። ከዛ እንደዚህ ያለ አንኩስ ይሄን አለ 27 ስታነቡት ይህን ዳዊትን እኔ ለዘላለም ባሪያ አደርገዋለሁ። ለዘላለም ነው ባሪያ የማደርገው። ይሄ አሁን ጥገኛ ሆኖ እኔ ጋር መጥቷል። ስደተኛ ሆኖ እኔ ጋር መጥቷል። ከዚህ በኋላ ለእኔ የዘላለም ባሪያ አደርገዋለሁ። አንኩስ ነው በልብ እንደዛ የሚለው። እግዚአብሔር ዳዊትን ለባርነት አይደለም የጠራው። የፍልስጤም ባሪያ እንዲሆን አልተጠራም። የእስራኤል ንጉስ እንዲሆን የተጠራው። ካለንበት ነገር የተነሳ wish ያደርጋሉ። ችግራችንን አይተው፣ ድካማችንን አይተው፣ ጉድለታችንን አይተው በቃ የኔ ያደርጓሉ። እንደሱ አይሆንም። አሜን በለው። አይሆንም። ማንም ባሪያ አያደርገንም። ባርነታችን ለእግዚአብሔር ብቻ ነው። ማንም ጥገኝነት ስለጠየቀው ያንን መንደር ስለሰጠው ባሪያ ያደርገዋለሁ አለ። ዳዊት እንደዚህ አለው፣ እኔ ለምን ብዬ ነው በንጉስ ከተማ የምቀመጠውና በንጉስ ከተማ አልቀመጥም፣ ሌላ ከተማ ስጠኝ አለው። ጺቅላግ የሚባል ቦታ ሰጠው ይላል። እና ከዛን ጊዜ ጀምሮ ጺቅላግ ለአይሁዳኖች ተሰጥታለች ይላል።
ጺቅላግ ጊዜያዊ መሸሸጊያው ነው። 1 ዓመት ከ4 ወር አካባቢ ተቀመጠባት። 28:1 ላይ ሲደርስ ፍልስጤማውያኖች ከሳኦል ጋር መዋጋት ፈልገው ዳዊትን አንኩስ ምን አለው? አንተ ከኔ ጋር ትዋጋለህ አለው። የግድ መውጣት 28:1 ላይ አንብቡት። አንደኛ ሳሙኤል 28:1 ላይ ከኔ ጋር የግድ ወደ ሰልፉ ትሄዳለህ አለው እና ዳዊት ማደርገውን አሳይሃለሁ አለው። ያን ጊዜ ታያለህ ማደርገውን። 29:1 ላይ ሲመጣ የፍልስጤም አለቆች አንኩስን እነዚህ ዕብራውያን ከኛ ጋር ምን ይሰራሉ? ምን ይሰራሉ ከኛ ጋር? በኋላ እስራኤልን ረድተው እኛንስ ቢወጉና ከኛ ጋር መሄድ የለባቸውም። እና አንኩስ መጣና ዳዊትን እንደዚህ ያለው፣ የፍልስጤማውያኖች አለቆች አልወደዱም፣ ተመለስ፣ አንተ በጣም ጥሩ ሰው ነህ። እና ዳዊት ምን አድርጌ ነው አብሬ እንዳልዋጋ የምትመልሰኝ አለው። አንተ እኔ ጋር ስትኖር እንደ እግዚአብሔር መልአክ ነህ፣ በጣም ቅን ሰው ነህ፣ ምንም አላረክም። ግን የፍልስጤማውያን አለቆች አልወደዱምና ተመለስ አለው። እሱና 600 ሰዎች የ3 ቀን መንገድ ያክል ከ29ኛው ምዕራፍ ቁጥር 1 ጀምሮ የ3 ቀን መንገድ ያክል ወደ ጺቅላግ ተመለሱ። እንኳን ተመለሰ። የፈለገ ችግር ውስጥ ቢሆን ዳዊት ትንሽ ማስተዋሉ ስደት ውስጥ ስላለ መከራ ውስጥ ስላለ አንዳንድ ነገር ማስተዋል ትቷል። ከአንኩስ ጋር ተደርቦ እስራኤል ሊወጋ ነው ሊሰለፍ የነበረው እና እግዚአብሔር በምክንያት አድርጎ መለሰው። በኢየሱስ ስም በምንም አይነት ሁኔታ ውስጥ ቢሆን ከጠላት ጋር አንሰለፍም። አሜን በሉ። አንሰለፍም። ሳኦል ሊያሳድደው ይችላል። ሳኦል የፈለገውን ነገር ሊያደርግ ይችላል። ግን ከፍልስጤም ጎን አልሰለፍም። ከእግዚአብሔር ጠላት ጋር ቆሜ ወገን አልመታም። በጌታ በኢየሱስ ስም እግዚአብሔር በዘመናችሁ ሁሉ ከጠላት ጋር እንዳትሰለፉ ማስተዋል ይስጣችሁ። ጠላትን አግዛችሁ ወገናችሁ እንዳትመቱ፣ ወንድማችሁ እንዳትመቱ፣ እንዳታጠቁ። አንዳንድ ሰው ጠላት ያው ይጠቀምበታል ታውቃላችሁ። ከአንኩስ ጎን ተሰልፎ እስራኤልን ይመታል። እንደዛ እንዳይሆን ተመለስ አለው። እግዚአብሔር ነው በምክንያት ያስመለሰው። እግዚአብሔር ነው ለበጎ የቀየረለት። ሲመለስ ምናልባት ዳዊት በልቡ እያሰበ ይሆናል የመጣው፣ እንኳን ተመለስኩ እያለ ይሆናል የመጣው። 3 ቀን ነው መንገዱ የፈጀው። ከ3 ቀን በኋላ ደክመው ጺቅላግ ላይ ሲደርሱ ከተማይቱ ተቃጥላለች። ጺቅላግ ለዳዊትና ለቤተሰቦቹ አብሮት ለነበሩት 600 ሰዎች መጠለያ ተደርጋ የተሰጠች ናት። ከተማይቷ ተቃጥላለች። የተቃጠለ ከተማ ታውቃላችሁ፣ ከሩቅ ነው የሚታወቀው። ሽታው ይሸታችኋል። የቃጠሎው ጭስ አለ እና ከርቀት እያሸተቱ ሲመጡ ቃጠሎ ነው። በጣም ከባድ ጊዜ ነው ይሄ ጊዜ። በጣም አስቸጋሪው ጊዜ ነው ለዳዊት። ቃጠሎ ነው። እየቀረቡ ሲመጡ የቃጠሎው ጭስና ጥላሸቱ ይታያል። Okay፣ ከተማው ብቻ ነው የተቃጠለው። ቤተሰቦቻችን ምን ሆነው ይሆን? ከብቶቻችን ምን ሆነው ይሆን? ልጆቻችን ምን ሆነው ይሆን? በተሰቀለ ልብ፣ በፍርሃት ልብ ወደ ከተማይቱ እየቀረቡ ሲመጡ check ሲያደርጓቸው የልጆቻቸውን ስም ሲጣሩ ልጆቹ አይመልሱም። የሚስቶቻቸውን ስም ሲጣሩ ሚስቶች አይመልሱም። ከተማው ተቃጥሏል። ከብቱ ተማርኳል። ልጆቻቸውና ሚስቶቻቸው ተወስደዋል። በጣም shocking ነው። ይሄ ምዕራፍ የዳዊት የመጨረሻው ምዕራፍ ነው። ከዚህ በኋላ ሳኦል የሚሞትበት ዳዊትም ወደ ስፍራው የሚመጣበት ነው። እንደደረሱ ሲያዩ ምንም ነገር ስለሌለ አብሮት የነበሩት ህዝቦች፣ አብሮት የነበሩት ሰዎች ለማልቀስ ኃይል እስኪሳናቸው ድረስ፣ ለማልቀስ ኃይል ተስኗቸው ያውቃል። በቃ ለማልቀስ አቅም እስኪጠፋ ድረስ ጮሁ ጮሁ፣ እሪ ያሉ፣ ወይኔ ልጄ ያሉ፣ ወይኔ ሚስቴ፣ ወይኔ ሀብት ንብረቴ። በጣም ጮሁ። እየጮሁ እያለ እያለቀሱ እያለ ድንገት ዞር ሲሉ ዳዊትን አዩት። ይሄ ጦሰኛ አሉት። እዚህ ውስጥ የጨመረን እሱ ነው። ከዛ አብሮ ብዙ መከራ ያሳለፉ ናቸው። ድንጋይ ያነሱ። የተቃጠለው የነሱ ብቻ አይደለም፣ የተቃጠለው የዳዊትም ነው። የተማረከው የነሱ ብቻ አይደለም፣ የተማረከው የዳዊትም ነው። ድንጋይ ብድግ ሲያደርጉ መጽሐፍ እንደዚህ ይላል፣ ዳዊትም እጅግ ተጨነቀ ይላል። በጣም መጥፎ ነው ጭንቀት።
ተጨነቀ አይደለም፣ እጅግ ተጨነቀ። እጅግ ተጨነቀ። አእምሮ ማሰብ እስከማይችል ድረስ ተጨነቀ። ምን አስጨነቀው? በዚህ በኩል ከተማው ተቃጥሏል። በዚህ በኩል ሚስቶቹ ተማርከዋል። በዚህ በኩል ከብቶቹ ሄደዋል። በዚህ በኩል ድንጋይ የያዙ ሰዎች አሉ። የመጣው ችግር የጋራችን ነው ብለው አብረውት አልቆሙ። ኃላፊነቱንና ወቀሳውን ብሌሙን ወደሱ ወሰዱት። ድንጋይ ያነሱ ማለት ተጠያቂው አንተ ነህ ማለት ነው። አንተ ነህ ተጠያቂው፣ አንተ ነህ እዚህ ውስጥ የጨመርክ፣ አንተ ነህ እዚህ መከራ ውስጥ ያስገባ፣ አንተ ነህ የምታንከራትት። እኛ እግዚአብሔር እስራኤልን ትመራለህ ብሏል ብለን ነገ ገና ለገና ነገ ንጉሥ ትሆናለህ ብለን አንዴ ዳገቱን፣ አንዴ ተራራውን፣ አንዴ ሸለቆውን እንወርዳለን ብለህ ብለህ መጨረሻ ላይ ያለንን ሁሉ አሳጣህ። መወገር አለብህ። በዚህ ጭንቀት ውስጥ፣ በዚህ ቃጠሎ ውስጥ፣ በዚህ አመድ ብቻ በሆነ ጥላሸት ብቻ በሆነ ውስጥ ዳዊት እጅግ ተጨነቀ ይልና ነገር ግን የሚል ቃል ኢየሱስ ጌታ ነው። የፈለገ ጭንቀት ቢኖር፣ የፈለገ ቃጠሎ ቢኖር፣ የፈለገ የሚወግር ሰው ዙሪያ ቢኖር አሁን መፍትሄው መጨነቅ እንዳልሆነ ገባው። መፍትሄው ከነሱ ጋር መከራከር እንዳልሆነ ገባው። መፍትሄው ማልቀስ እንዳልሆነ ገባው። ኃይል እስኪያጡ ድረስ አልቅሰው ነበረ። ማልቀስ ለውጥ እንደማያመጣ ገባው። መጨነቅ ለውጥ እንደማያመጣ ገባውና እንደዚህ የሚል ቃል አለ። ነገር ግን ዳዊት በአምላኩ በእግዚአብሔር፣ ኢየሱስ ጌታ ነው። አንድ እስቲ በአምላኩ በእግዚአብሔር በሎ አላላችሁ? ጮክ በሉና በአምላኩ በእግዚአብሔር በሎ። ምን ሆነ? ልቡን አበረታ። በቃ የሚያስፈልገው ይሄ ነው። የሚያስፈልገው ቃጠሎውን ማየት አይደለም። የሚያስፈልገው የተማረከውን ማየት አይደለም። የሚያስፈልገው የከሰረውን ማየት አይደለም። የሚያስፈልገው የተወሰደውን ማየት አይደለም። የሚያስፈልገው በአምላክ በእግዚአብሔር ልብን ማበርታት ነው። ልቡ የበረታ የተወሰደበትን ያስመልሳል። ልቡ የበረታ ከዜሮ ቢጀምርም የሆነ ደረጃ ላይ ይደርሳል። ልቡ የበረታ ቢያጣም ያገኛል። ልቡ የበረታ ሁሉንም ወስደው ሄዱ እንጂ አንድም አልገደሉም እንደሚል ምንም ነገር አልሞተም። ልባችሁ ይበርታ እንጂ የተወሰደው ይመለሳል። ልባችሁ ይበርታ እንጂ የተነጠቀው ይመለሳል። ልባችሁ ይበርታ እንጂ ከእጃችሁ የወጣው ወደ እጃችሁ ይገባል። ግን አንድ ነገር ያስፈልጋል፣ ልብን ማበርታት። ልባቸው የበረቱ አሸናፊዎች ናቸው። እንደዚህ አለ። ወደዚህ ሲመለከት ጭንቀት ነው፣ ወደዚህ ሲያይ ቃጠሎ ነው፣ ወደዛ ሲመለከት የተወሰደ ነው። አሁን ለራሱ ሳይናገር አይቀርም ዳዊት አሁን የሚያዋጣ ማንም አያበረታም። አሁን የሚያዋጣ ራስን ማበርታት ነው። አሁን የሚያበረታ ነገር ከውጭ እንዳትጠብቅ ራስን ማበርታት አለብህ። ራስን ማቆም አለብህ። ነግራችኋለሁ ወገኖቼ፣ መጽሐፍ የሚናገረው በአምላኩ በእግዚአብሔር ልቡን አበረታ ነው የሚለው። በአብርሃም አምላክ አይደለም፣ በይስሐቅ አምላክ አይደለም፣ በያዕቆብ አምላክ አይደለም፣ በራሱ አምላክ፣ በግሉ አምላክ። ይኸውላችሁ የምትበረቱት በሰባኪ አምላክ አይደለም። የምትበረቱት መጽሐፍ ቅዱስ ላይ ተነግሮ ሩቅ አድርገው በሳሉት አምላክ አይደለም፣ በራሱ በአምላኩ። በአምላኩ የሚለው ቃል ደስ ይለኛል። ይሄ በአምላኩ የሚለው የሱ በሆነው የግሉ በሆነው። አንድ ጥያቄ ጠይቃችኋለሁ ወገኖቼ፣ አምላክ አላችሁ? የጋራ ያልሆነ የግል የሆነ ለብቻው የምታውቁት ለብቻው የምታመልኩት የማህበር ያልሆነ የጓዳችሁ የሆነ የልባችሁ የሆነ የግል አምላክ። አሁን ወገኖቼ የሚበረታው በግል አምላክ ነው፣ በጋራ አምላክ አይደለም። በአምላኩ በእግዚአብሔር በአምላኩ። But David encouraged himself in the Lord his God. In the Lord his God. በአምላኩ his God በራሱ በግሉ አምላክ። እኔ ፍርሃት ያለኝ አሁን ፍርሃት መሰላችሁ፣ ሰው የግል አምላክ የለውም። የማህበር ነው ያለው፣ የጉባኤ ነው ያለው። ሲዘመር ይዘምራል፣ ሲጸለይ ይጸልያል። የለም ከዛ ውጪ የግል አምላክ ማዳንያስ የራስ አምላክ። ለዚህ ነው ዳዊት ደጋግሞ ደጋግሞ አምላክን ከጋራ ነገር እያወጣ የራሱ ያደርገዋል። እንደዚህ ይላል፣ አምላኬ ይላል። እግዚአብሔር አምላክ ግን አምላኬ ጌታዬ፣ አምባዬ፣ መጠጊያዬ፣ መሸሸጊያዬ። ይሄ እኮ ነው የሚለው ወገኖች፣ የኔ አምላኬ፣ መጠለያዬ፣ አምባዬ፣ ጋሻዬ። እግዚአብሔር የእስራኤል አምላክ ነው። እግዚአብሔር የአብርሃም አምላክ ነው። የይስሐቅ አምላክ ነው። የያዕቆብ አምላክ ነው። ይሄ ሁሉ እንዳለ ሆኖ ግን ከአብርሃም አምላክ ወደ እኔ አምላክ ወገኖች፣ የራሳችን አምላክ ፍጩን አምላኬ በለው አንዴ። ወገኖች፣ እግዚአብሔርን የግል ማድረግ አለብን። እግዚአብሔርን በግል ማወቅ አለብን። ከእግዚአብሔር ጋር የግል ህብረት ያስፈልገናል። አምላኬ ጳውሎስም እንደዛ ነው ያለው ለፊልጵስዩስ ሰዎች ሲጽፍላቸው ስጦታን ተቀብሎ ለወንጌል ስራ አብረው ሲቆሙ ፊልጵስዩስ 4 ላይ ቁጥር 17 ላይ እንደዚህ አለ፣ አምላኬ፣ አምላክ አይደል፣ አምላኬ እንደ ባለጠግነቱ መጠን። የግል አምላክ ያላችሁ የተባረኩ ናችሁ። በእውነት የግል አምላክ መበርታት ትፈልጋላችሁ? ምን እንደሚያበረታችሁ ታውቃላችሁ? ሁሌ ጉባኤ አትመጡ። በሰባኪ ከመበርታት የሚበልጠው በግል መበርታት ነው። ሰባኪ ያስፈልጋል። እኔ የእውነት የግል አምላክ አለን እላለሁ። ተው፣ እግዚአብሔርን ከጋራ እናውጣው። ከጋራ አምላክ አውጥተን የራስ አምላክ በአምላኩ በእግዚአብሔር በራሱ አምላክ። እነሱም እኮ አምላካቸው እኮ ነው እግዚአብሔር። እንደ እስራኤላዊ እኮ የጋራ አምላክ ነው የራሳቸው፣ ግን በአምላኩ እግዚአብሔር ልቡን አበረታ። ልቡን ምን አረገ? ጮክ በሉና ልቡን አበረታ ነው የሚለው። እግዚአብሔር መጥቶ አበረታው አይደለም። ብርታት በሁለት መንገድ ነው። አንዳንዴ እግዚአብሔር ቃሉን ልኮ ያበረታችኋል፣ መንፈሱን ልኮ ያበረታችኋል፣ ሰው ልኮ ያበረታችኋል። ሁሌ ግን እንደዚህ አይደለም። አንዳንዴ ራሳችሁ ነው የምትበረቱት። ራሳችሁ በአምላኩ በእግዚአብሔር በረታ። እናንተ ሰው መጥቶ እንዲያበረታችሁ እንዳትጠብቁ። ኮርስ መበርታት ይኖራል በሰው። ራሳችሁን ካላበረታችሁ ማንም አያበረታችሁ። ሰው ያበረታኛል ብላችሁ እንዳትጠብቁ፣ ሁኔታ ያበረታኛል ብላችሁ እንዳትጠብቁ። ራሳችንን encourage ማድረግ ያስፈልገናል። ራሳችንን ልባችንን ማንሳት ያስፈልገናል። ብዙ ነገር ለማበረታታት ይሄ ዓለም አይመችም። Support የሚያደርጋችሁ የሚያበረታታችሁ ብዙ የለም። ስትቆሙ ነው የሚቆሙት። ስትበረቱ ነው የሚበረቱት። ከወደክ ወደክ ነው፣ ከደከምክ ደከምክ ነው። ለበረታው ሰው የሚያበረታው ዙሪያ ላይ አይጠፋም። ለወደቀው ሰው ግን የለውም። በአምላኩ በእግዚአብሔር ልቡን አበረታ። አበረታ በአምላኩ በእግዚአብሔር። እግዚአብሔር መጥቶ አበረታው አይደለም። መጽሐፍ ቅዱስ ላይ በሐጌ መጽሐፍ ላይ ለዘሩባቤልና ለታላቁ ካህን ለኢያሱ እግዚአብሔር እንደዚህ ያለው መጣና በርቱ አላቸው። አንተ ዘሩባቤል፣ አንተም ኢያሱ በርቱ። እግዚአብሔር መጥቶ በርቱ ይላል። ኢየሱስ ጌቴሴማኒ ላይ ሲጸልይ የደም ነጠብጣብ እንደ ላብ ሲያልበው የሚያበረታው መልአክ ታየው ይላል። የሆነ መልአክ ልኮ አበርትቶታል። እግዚአብሔር እንደዚህ ይሰራል፣ እውነት ነው። ግን አንዳንዴ ደግሞ ለብቻ እንድትበረታ ይፈልጋል። የቱ ጋር መሰለ የምትበረታው? ቃጠሎ መሃል፣ ምርኮ መሃል፣ ወገራው መሃል፣ በከበባው መሃል፣ ድንጋይ ድንጋይ ይዞ ካሁን ካሁን ፈለጠኝ እያልክ የምታስበው መሃል፣ ክፉ ሰው መሃል፣ ጨካኙ ሰው መሃል፣ ማዴስካ ፕሬዲያ በአምላኩ በእግዚአብሔር ልቡን አበረታ። ልብ ሲበረታ፣ ልብ ሲቆም፣ ልብ አቅም ሲያገኝ ያን ጊዜ ወደ ማስተዋል መጣ። ብዙ ጊዜ ነው discourage የሚደረገው ዳዊት። አንድ ጊዜ ወደ ሳኦል መጣ፣ መለስላችኋለሁ። ወደ ሳኦል መጣና ጎልያድ ቆሞ ነበር። ምግብ አድርስ ተብሎ ነው የመጣው። ወንድሙ መጀመሪያ ወንድሙ አገኘውና አንተ አለው እነዛን ጥቂት በጎች ለማን ትተህ ነው እዚህ የመጣው አለው። ልብህ ክፉ እንደሆነ አውቃለሁ። እና ዳዊት ዞር አለ። ዞር ብሎ ወደ ሳኦል ጋር ሄደ። እኔ እገጥመዋለሁ አለው። አትችለውም። ከልጅነቱ ጀምሮ ጦረኛ ነው። ወንድሙ ጋር ሲሄድ ወንድሙ discourage ያደርገዋል። ሳኦል ጋር ሲሄድ ሳኦል discourage ያደርገዋል። አትችለውም፣ አትገጥመውም ይላል። ከዛ እንደምንም አልፎ ጎልያድ ጋር ሲመጣ ጎልያድ discourage ያደርገዋል። እኔ ውሻ ነኝ፣ እቺ ምን ትመስላለች እቺ ምናምን ይለዋል። እቺን የምታክል ነገር ይዘህ ብትመጣ ሶስቱም discourage ነው ያደረጉት። ከዛ እሱ እንደዚህ ያለ፣ ስለዚህ ስላልተገረዘ ፍልስጤማዊ የማንም ሰው ልብ አይውደቅ። ልብ ከወደቀ አያሸንፍም።
ልብ ሲበረታ ግን ያሸንፋል። የበረታ ልብ የቆመውን ይጥለዋል። ወገኖቼ እግዚአብሔር መጥቶ እስኪያበረታችሁ አትጠብቁ። የሆነ ሰው መጥቶ እስኪያበረታችሁ አትጠብቁ። ራሳችሁን አበርቱ። በዚህ ዘመንማ በጣም ራሳችንን ማበርታት አለብን። ለብርታታችሁ የሚሰራ ነገር ብዙ የለም። ለመቆማችሁ የሚሰራ ነገር ብዙ የለም። ራስን ካላቆምክ፣ ራስን ማቆም በራስ ጥረት፣ በራስ ልፋት፣ በራስ ድካም ማለት አይደለም። ውስጣችን ባለ መንፈስ ቅዱስ፣ ውስጣችን ባለው ኃይል እንዴት እንደበረታ ሁለት ነገር እነግራችኋለሁ። ግን መቆም አለብን። በአምላኩ በእግዚአብሔር ልቡን አበረታ። ልብ ሲበረታ ወጋሪን አይፈራም፣ ድንጋይ አይፈራም፣ ተስፋ አይቆርጥም። ቃጠሎ ነው፣ ተወስዷል፣ ምንም ነገር የለም። ልቡ የበረታ ሰው ግን እንደገና ተስፋ ያደርጋል። ሰሞኑን አንድ የፖድካስት ላይ አንዲት ሴት አንድ ልጅን ትጠይቀዋለች። ያው ሚዲያ ላይ ያለ ስለሆነ ሚስጥር ስላልሆነ ብነግራችሁ ችግር የለውም። ፖድካስት ላይ ነው እና ልጁ አንድ አሁን ወደ ጌታ የሄዱ አቤሴሎም የሚባሉ ሰው ነበሩ። ታውቋቸው እንደሆነ በጣም ቀስተ ዳመና ስፖንጅ ፋብሪካ ታውቃላችሁ? ስፖንጅ ፋብሪካው ቀስተ ደመና የሱ ባለቤት የነበሩት አቤሴሎም ናቸው። ወደ ጌታ ሄደዋል፣ በጌታ ናቸው። እና የእሳቸው ልጅ ነው interview የሚደረገውና ንግግር ውስጥ ምን አለ? ቀስተ ደመና ስፖንጅ ፋብሪካው ሙሉ ለሙሉ ተቃጠለ አለ። እና ስለ ቃጠሎ እያሰብኩ ስለነበር እሺ ከዛስ አልኩት፣ እየሰማሁት ነበር። እና አሁን ቀስተ ደመና ስፖንጅ ፋብሪካ የሚባለው እኛ ሀገር ላይ ካሉ ፋብሪካዎች ትልቅ ደረጃ ላይ የደረሰ እና 80% ወድሞ ነበራል። እና እየተቃጠለ እያለ እኔ ቻይና ለስራ ነበርኩኝና ስልክ ተደወለልኝ አለ። እና ያው ትንሽ ጉዳት ደርሷል አሉኝ። ብዙም ሊነግሩኝ አልፈለጉም። በኋላ ግን አባበሉና ፋብሪካው ሙሉ ለሙሉ እንደወደመ ነገሩኝ። ከዛ እዚህ መጣሁኝና የተቃጠለው ላይ ቆምኩኛል። ከዛ ምን እንደሆነ አላውቅም አለ። ልቤ ውስጥ አይዞ የሚል ነገር ሰማሁ። እና እሱ ይህንን የተረጎመበት መንገድ ሌላ ነው። የእናቴ ድምፅ ነው መሰለኝ አለ። እኔ አረ እናት አይደለም አልኩት። እየሰማኝ አይደለም። አይዞ አይዞ እግዚአብሔር ብቻ ነው የሚለው። እናቱ አይዞ ሊሎት አይችሉም። ልቡ ውስጥ ግን ምንድነው እኔ እንትን ያደረገልኝ ቃጠሎ መሃል ቆሞ ኢሚሊየን ነው የተቃጠለው። አይዞ እግዚአብሔር ነው ቃጠሎ መሃል አይዞ የሚል እግዚአብሔር ነው። የተበላሸና ያለቀ መካከል ላይ እምባህ ዱብ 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 ሲል አተ ይላል። አተ ስበል እግዚአብሔር እንደዚህ ይላል ታውቃላችሁ። ዘሌ አንተ እንደማንም ሰው የምታለቅስ አይደለም። እንደገና ይጀመራል ይላል። እንደገና ታገኛለህ ይላል። አምላክ ይሄ ነዋ። በአምላኩ እኮ አምላክ ይሄ አምላክ እዚህ ጋር ነው የሚያስፈልገው። አምላክ እኮ የሚያስፈልገው አሁን ነው። ሌላ ሰው ታንቆ ይሞታል፣ አይችለውም። ስንት ዘመን የለፋበት ነገር ሲበላሽ አይችለውም፣ ሲቃጠል አይችለውም። መጠጊያ ብሎ ያገኛት ያቺ ከተማ ወድማበት፣ ከብቶቹ ማለት ንብረቶቹ ማለት ነው። ያ ሁሉ ወድሞ እንዴት ልብ ይበረታል? እግዚአብሔር ሲያበረታ ይበረታል። እግዚአብሔር አቅም ሲሰጥ ይበረታል። ግን በአስማት አይደለም የበረታው ወገኖቼ፣ በምታት አይደለም የበረታው። እንዴት በረታ? ሶስት ነገር ልንገራችሁ እንዴት እንደበረታ እና በ challenge ውስጥ ስንሆን፣ በአጣብቂኝ ነገር ውስጥ ስንሆን፣ በከበባ መሃል ውስጥ ስንሆን እንዴት መበርታት እንዳለብን። አንዳንዴ ሽባ አድርጎ ነው የሚያስቀምጠን። ስንቴ ሽባ አድርጎ ሊያስቀምጠን ሞክሯል። No more ማገልገል ተብሎ ምን ያረጋል? ምን ያረጋል ንግድ፣ ምን ያረጋል ስራ፣ ምን ያደርጋል እንትን ተብሎ ልባችን ዱብ ሲል በአክራዲያስ አምላክ አሁን ነው የሚያስፈልገው። ልብ ዱብ ሲል ይመጣና በመንፈሱ ከፍ ኢየሱስ ጌታ ነው። ልብ ዛል ሲል እግዚአብሔር ይመጣና ደገፍ። በቃ ከዚህ በኋላ እዛ አልሄድም ስትል ትሄዳለህ ይላል። አልጸልይም ስትል ትጸልያለህ ይላል። አልሰራም ስትል ትሰራለህ ይላል። በአምላኩ በእግዚአብሔር ልቡን አበረታ እንደሚል እንዴት አበረታ? በሶስት ነገር ነው የበረታው ብዬ ነው እኔ መጽሐፍ ላይ ያየሁት። አንደኛው እንዴት እንደበረታ፣ አንደኛው ዳዊት ልቡን ያበረታው አንድ experience አለው። የ experience ኡ ከጎልያድ ጋር በተያያዘ ነው። ብዙ ጊዜ የተባለ ስለሆነ ታውቁታላችሁ። ሳውል ጋር መጣና እንደዚህ ያለው፣ እኔ የአባቴን በጎች እጠብቅ ነበር አለ። የአባቱን በጎች ሲጠብቅ አንበሳና ድብ ይመጣ ነበር።
ከመንጋው መካከል ጠቦቱን ይወስደው ነበር። እኔም ተከታትዬ ምን አደረገው ነበር? አስጥለው ነበር። ማስጣል፣ እዛ ጋር ማስጣል ያስተማረ አምላክ፣ ከአንበሳና ከድብ ማስጣል ያስተማረ አምላክ ከአማሌቅ ማስጣል እንድችል ያደርጋል። ከአንበሳውና ከድቡ አፍ ካስጣለ ከአማሌቅ አፍ ትነጥቃለህ። አሜን በለኝ፣ ትነጥቃለህ። ከዛ እንደዚህ አለ፣ ከአንበሳውና ከድቡ አፍ ያስጣለኝ እግዚአብሔር አለ ከዚህ ካልተገረዘ ፍልስጤማዊም ያስጥለኛል አለ። እና ልቡ እንዴት እንደበረታ ታውቃላችሁ? ገና በጫካ እያለ ማስጣል የሚባል ነገር ያውቃል። እግዚአብሔር ሲያስጥለው ጉሮሮን ይዤ አንቄ አስጥለው ነበር ሲል በራሱ ኃይል አይደለም፣ እግዚአብሔር ጉልበት እየሆነው፣ እግዚአብሔር ድፍረት እየሆነው ጫካ ውስጥ ማንም ሳይኖር፣ አሁንማ 600 ሰው ከቦታል። አሁንማ የንግስናን ተስፋ ይዘዋል። እረኛ ሆኖ የአባቱን በግ እየጠበቀ ምንም ነገር በሌለበት ውስጥ ማስጣልን ለምደዋል። እግዚአብሔር አለማምዶታል። የትላንትናው ልምምዳችሁ፣ ትላንትና እግዚአብሔር ከረዳችሁ ዛሬም ይረዳናል። ትላንት ካገዘን ዛሬም ያግዘናል። ትላንት ካስጣለን ዛሬም ያስጥለናል። በጠላቶቻችን እጅ የገባውን የእኛን ነገር እግዚአብሔር ያስጥለዋል። አይበሉትም፣ አይበሉትም፣ አይወስዱትም። ሁሉን ወሰዱ እንጂ አንድም አልሞተም ስለሚል ሊገሉት አይችልም። ለምን እንደማይገሉት በኋላ ላይ እነግራችኋለሁ። ግን ያስጥለኛል አለ። መዝሙር 91 ላይ እንደዚህ የሚል ቃል አለ። ቁጥር 14 ላይ ስሜን አውቋልና፣ ስሜን አውቋልና ጋርደዋለሁ፣ በእኔ ተማምኗልና እስቲ ጩኹና አስጥለዋለሁ በሎ። እግዚአብሔር ያስጥለናል። ማስጣል ታውቃላችሁ፣ ከጉሮሮ ማስተፋት ነው። አማሌቅ እንዳይበላው። በዚህ context አማሌቅ ነው ከብቱን የወሰደው። ከብቱ የሰባ ሊሆን ይችላል። እያማረው ይቀራል። አይበላት። በላው፣ ጠበስኩ፣ የኔ ያደረኩ ሲል አይበላትም። ሴቶቹን ሲያይ ሊያምረው ይችላል። አይበላትም። የሚያስጥል አምላክ፣ የሚያስጥል አምላክ አለ። ልባችሁን ለማበርታት ከፈለጋችሁ በአስቸጋሪ ጊዜ ውስጥ፣ በከባድ ጊዜ ውስጥ ልባችሁን ማበርታት ከፈለጋችሁ የሚያስጥል አምላክ እንዳላችሁ እወቁ። ትላንት የረዳ አምላክ፣ ትላንትና ያገዘ አምላክ፣ ትላንትና የደገፈ አምላክ እንዳለ እሱን አስቡ። ሁለተኛ ልቡን ያበረታው፣ ልቡን ያስጨከነው የማይማረክ አምላክ ከሱ ጋር አለ። የማይማረክ አምላክ። እናንተ አማሌቅ ምንም ሊወስድባችሁ ይችላል፣ እግዚአብሔርን አይወስደውም። የማይማረክ አምላክ አይማረክም፣ አይማረክም። ብዙ ነገር ከእጃችሁ ሊጠፋ ይችላል። አምላክ ካለ፣ የማይማረክ አምላክ፣ የማይወሰድ አምላክ፣ ከዜሮ ወደ ሌላ ከፍ የሚያደርግ አምላክ ካለ ምንም ነገር ካለመኖር ወደ መኖር ይመጣል። የማይማረክ አምላክ ነው ከእናንተ ጋር ያለው፣ የማይወሰድ አምላክ። አምላካችሁ ማንም አይነካም በፍጹም። ከብቶቻችንን ሊነኩት ይችሉ ይሆናል። ስራችንን ሊነካው ይችላል። አለን የምንለውን ነገር ሊነካካው ሊወስደው ይችላል። አምላክ የማይማረክ አምላክ እና ልቡን ሲያበረታ በውስጡ ያሰበው የሚመስለኝ ወሰደው አይደለ፣ ግን የማይወሰድ አምላክ አለ። በዚህ አምላክ አስጥለዋለሁ፣ በዚህ አምላክ እሄዳለሁ። አምላክ አለኝ፣ አምላክ አለኝ፣ የማይማረክ አምላክ አለኝ። ዋስትናዬ አምላኬ ነው። በቃ ሌላ የለም። በቃ የምበረታው በአምላኬ ነው፣ በማይማረከው አምላክ። በሚስት መበርታት አትችሉም፣ ሚስት ሄዳለች። በልጅ መበርታት አትችሉም፣ ልጅ ሄዷል። በከብት መበርታት አትችሉም፣ ከብት ሄዷል። ምንም የለም፣ የቀረው እግዚአብሔር ነው። እግዚአብሔር ካለ ደግሞ ሁሉ ይመጣል። እግዚአብሔርን አትጡ። እግዚአብሔር አይወሰድባችሁ፣ አይወሰድባችሁ። አይማረክ ማለት ምን ማለት መሰላችሁ? መጽሐፍ እንደሚል መንፈስን አታጥፉ እንደሚል፣ ቅዱሱን መንፈስ አታሳዝኑ እንደሚል፣ መንፈስ ቅዱስ ከእናንተ ጋር ይሁን እንጂ መንፈስ ቅዱስ ምንም ነገር ሳይኖራችሁ መንፈስ ቅዱስ ካለ፣ የማይማረከው ጌታ ካለ፣ ካልተነካካ መንፈስ ቅዱስ አብሯችሁ ካለ ከዜሮ ብትጀምሩም ትልቅ ደረጃ ትደርሳላችሁ። ብትነጠቁም ታስመልሳላችሁ። ለዚህ ነው በመጀመሪያ እግዚአብሔር ይልና ሰማይና ምድርን ፈጠረ ይላል። በመጀመሪያ ቃል ነበር ይልና ሁሉ በእርሱ ሆነው ከሆነው አንዳች እንኳን ያለ እርሱ አልሆነም ይላል። በመጀመሪያ እሱ ካለ፣ የማይወሰደው አምላክ ከኛ ጋር ካለ የተወሰደው ነገር ሁሉ ይመለሳል። ሰዓት ስለሌለ ልመለስና በዚህ ልዝጋላችሁ። ልክ ሲረጋጋ ልቡን ሲያበረታ ቀጥሎ አንድ ነገር ጠየቀ። አብያተር የሚባለውን ሊቀ ካህን ኤፎዱን አምጣ አለው። አምጣ፣ ኤፎድ አምጣ። እኔ ዳዊትን ከምወደው ነገር አንደኛው ቢደክምም ቢበረታም ዙሪያው ላይ የእግዚአብሔር ነገር አይጠፋም። ከኤፎድ ጋር ነው የሚዞረው። ኤፎድ አለው የእግዚአብሔርን ፈቃድ። ኤፎድ ታውቃላችሁ፣ በብሉይ ኪዳን ሊቀ ካህኑ የሚለብሰው ልብስ እዛ ላይ ያለ የእግዚአብሔርን ፈቃድ ማወቂያ ነው። ኤፎዱን እስቲ አምጣው፣ እስኪ እግዚአብሔር ይጠይቃል። አሁን ደግሞ ማስተዋሉ እየመጣ ነው። በፊት መከራ ውስጥ ስለገባ እግዚአብሔርን አይጠይቅም። ልዋጋም አልዋጋም ጺቅላግ ሲባል ብን እየተነሳ መሄድ ምንም አልተረጋጋም። መከራው የእግዚአብሔርን ፈቃድ እንዲጠይቅ አላደረገውም። በጣም ያሳድደው ስለነበረ ያገኘውን ነው መጠጊያ የሚያደርገው። ቆይ አሁን እግዚአብሔርን መጠየቅ አለብኛል። ኤፎድ አንደኛ ሳሙኤል 23 ላይም ተጠቅሞበት ነበር። አንደኛ ሳሙኤል 23 ላይ ፍልስጤማውያን መጥተው አንድ ሀገርን ሲወሩ ዳዊት ሄዶ ካስጣላቸው በኋላ ሳውል እዛ ከተማ መግባቱን ሲሰማ መውጫና መዝጊያ በሌላት ከተማ ገብቶ ተገኝቷልና ሂጄ ይዘዋለሁ አለ። አንደኛ ሳሙኤል 23ን አንብቡት። ከዛ ዳዊት ይህንን ሰማና እስቲ ኤፎዱን አምጣው አለው አብያተርን። ኤፎድ ያለው ሰው በቃ አጠገባቸው አይጥፋ። በእውነት አብያተርን ጠራው። እስኪ እንጠይቀው እግዚአብሔር አለ። እግዚአብሔር ሆይ አለ፣ የቅዒላ ሰዎች ሳኦል ወደዚህ እንደሚመጣ ሰምቻለሁ። በእውነት ሳኦል ወደዚህ ይመጣል ያለው እግዚአብሔርን። አዎ ይመጣል አለው። እግዚአብሔር ምንም አይመስለውም። ይመጣል። የቅዒላ ሰዎች ነው የሚባሉት፣ ከፍልስጤማውያኖች ያስጣላችሁ ነው። የቅዒላ ሰዎች ለሳኦል አሳልፈው ይሰጡኛል አለው። አዎ አሳልፈው ይሰጡሃል አለው። ያስጣላቸው ሰዎች፣ የተዋጋላቸው ሰዎች አሳልፈው ነው የሚሰጡ አለው። ምንም ሳያመቻች እግዚአብሔር ነገረው። ካስጣልክ በኋላ፣ ካዳንክ በኋላ፣ ከተዋጋ በኋላ መልሶ አሳልፎ የሚሰጠው አለ። ዋስትና የለህም። ዋስትና እኔ ነኝ። ዛሬ የተባረኩብህ ይረግሙሃል ነገ። ዛሬ የሚከቡ ነገ ይበተኑብሃል። ምንም ዋስትና የለህም ወገኖቼ። እሺ ዋስትና የላችሁ። ሰውን ዋስትና እንዳታደርጉ። ብቸኛ ዋስትናችን እግዚአብሔር። ብቸኛ ውሸት ነው። እመኑኝ፣ ውሸት ነው። በጣም ከፍ ካረጓችሁ ውሸት ነው። በጣም ካጀባችሁ ውሸት ነው። እያስመሰሉ በመከራ ቀን አሳልፈው ይሰጧችኋል። ማንም አይኖርም። አሳልፈው ይሰጡኛል። አዎ፣ ግን እኔ ያለሁ። አንደኛ ሳሙኤል 30 ላይም እስኪ አምጣ ኤፎዱን። እግዚአብሔር ሆይ እነዚህን ሰዎች ተከትዬ ልውጣን አለው። እግዚአብሔር እንዲህ አለው፣ ተከትለህ ውጣ፣ ሁሉንም ትማርካለህ፣ ትወስዳለህ። ተከተላቸው ሂድ። ልቡ የበረታ የእግዚአብሔርን ፈቃድ ለማወቅ አይቸግረውም። ልባችሁ disturb ከሆናችሁ እውነተኛውን ነገር ማወቅ ይሳናችኋል። እግዚአብሔርን ነገር ማወቅ ትፈልጋላችሁ፣ ምሪቱን ማወቅ ትፈልጋላችሁ፣ ፈቃዱን ማወቅ ትፈልጋላችሁ። መጀመሪያ ተረጋጉ። ከፍርሃት ውጡ፣ ከጭንቀት ውጡ። ጭንቀት ላይ አጋንንት ሁሉ ነው የሚናገረው። አንዳንድ ሰው ጭንቅ ስለሚለው ሁሉንም መልእክት ነው የሚሰማው። ሁሉንም መልእክት እንዳሰሙ የጨነቀው ሰው መልእክት በጣም ነው የሚሰማው። ህመም ሲያስጨንቀው ጠንቋዩ ራሱ እግዚአብሔር ነኝ ካለው ይሄዳል። ለዚህ ነው አሁን በጣም ፈውስ አለበት እንደዚህ አይነት ነገር አለ የሚባል ቦታ ላይ ሰው በጣም የሚሄድበት ምክንያቱ ምንድን ነው? ጭንቀት ነው። መጀመሪያ ከጭንቀት መውጣት አለብን። ጭንቀትን ማሸነፍ አለብን። መጽሐፍ ቅዱስ እንድንጨነቅ አያበረታታም። የሚያስጨንቃችሁን በእሱ ላይ ጣሉ ነው እንጂ የሚለው ዝም ብላችሁ ተሸክማችሁ ዙሩት አይልም። አንደኛው የክርስትና ጥቅማችን ከጭንቀት ነፃ መውጣት ነው። ከ stress ነፃ መውጣት ነው። Stressful አትሁኑ። ሀገሩ ያስጨንቃል ወገኖች። ጭንቀት ብዙ ነው ያለው። በጣም ነው የሚጨንቀው። አሁን ሰው ሁሉ ብቻውን ነው እያወራ የሚሄደው። የኢኮኖሚው ነገር ያስጨንቃል። የሀገሪቱ ሰላም ያስጨንቃል። ምን እንደሚፈጠር አይታወቅም፣ ያስጨንቃል። ይሄ ሰፈር ቀጥሎ ይኑር አይኑር አይታወቅም፣ ያስጨንቃል። ገነባው ምናምን ሲባል ቀጥሎ ሊቀጥል ይችላል ላይቀጥል ባት ነው የሚያስጨንቀው። እና ሰው ሁሉ በቃ ጭንቀት ውስጥ ነው ያለው። መተው ፈረሱት ይላል። ሌሊት ራሱ ይባንናል። ፈረሰ ምናምን ብሎ ይባንናል። ከባድ ነው ጭንቀት አለ። ዘጉት ይላል። ታሸገ፣ ታክሱ ስንት መጣ? ጭንቀት ነው ጭንቀት። ከዛ በኢየሱስ ስም ነፃ መውጣት አለብን። ምንም አትሆኑም። ከተጨነቃችሁ ትሞታላችሁ። ከተጨነቃችሁ በቃ ህመምተኛ ነው የሚያደርጋችሁ። ጌታ እኮ አለን በውስጣችን። የሚያስጨንቅ ነገር የለም አይደለም፣ ግን ከሚያስጨንቀው ነገር በላይ እግዚአብሔር አለ አለ። ወገኖቼ ነገን ስናስብ የሚያስጨንቀን ነገር አለ፣ ግን እግዚአብሔር አለ።
ታዲያ እኛን ከሌሎቹ በምን ይለየናል? ከጭንቀት በላይ ካልሆነ እንዴ ሁልጊዜ በጌታ ደስ ይበላችሁ እኮ በጣም የድሮ ተረት ነው የሚመስለው፣ ግን መጽሐፍ እውነቱ ነው። እስር ቤት ውስጥ ያለ ሰውዬ ነው በቃ በጌታ ደስ ይበላችሁ ይላል። በናዝሬቱ ጌታ በኢየሱስ ስም ጭንቀትን ላያችሁ ላይ ጨምሮ ጨምሮ እንቅልፍ አልባ የሚያደርገን እንደዚህ ያጎበጠን ያስታውቃል እኮ የሆነ ነገር ሲጫንን ያስታውቃል። ከዚህ ቀን ጀምሮ ግን ያስጨነቃችሁ ከላያችሁ ላይ በኢየሱስ ስም ይሰበር። አንዳንዱን እግዚአብሔር መፍትሄ ሰጥቶት ነው ከጭንቀት ነፃ የሚያወጣል። አንዳንዱን ግን መፍትሄው ገና አልመጣም፣ እኛን ግን ከጭንቀቱ በላይ ያደርገናል፣ እንድንስቅ ያደርጋል። አሁን ብዙ ሳቅ የለም። እኔ ራሴ ብዙ አልስቅም እውነት ለመናገር በጣም የሚያሳስቡኝ ነገሮች ምናምን ነገር አሉ፣ ግን መፍትሄ የላቸውም። መጨነቅ መፍትሄ የለውም። ልብን ማበርታት፣ ከዛ ደግሞ እግዚአብሔርን ፍቅር፣ እግዚአብሔር ሆይ ምንድን ነው የምትለው? ምሪት ይሰጣል። እግዚአብሔር አይተወንም። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። ታገኛቸዋለህ። ውጣ፣ ታስመልሳል። ሄዶ አስመለስ። አንድ የወደቀ የአማሌቃዊ ባሪያ ግብፃዊ ሰው አገኘና ታሞ ስለነበረ ጌታው ጥሎት ሄደ። አማሌቅ አይራራም፣ ይጠቀምባል፣ ጥሎ ይሄዳል። ታሞ ስለነበረ ጥሎት ሄደ። ከዛ ዳዊት አገኘውና አበላውና ትንሽ ከበረታ በኋላ ወዴት ነው የሄዱት አለው። ለጌታ ያሳልፋት ስጠኝ እንጂ እነግርሃለሁ ብሎ ጠቆመው። የማረኩትን ምርኮ ወስደው እየበሉ እየጠጡ እያሉ እነ ዳዊት ቀኑን ሙሉ ወደቁባቸው። ከዛ ምርኮ በምርኮ ከሆነ በኋላ ዳዊት እንደዚህ የሚል ቃል ተናገረ። ይህ አለ የዳዊት ምርኮ ነው። ሃሌሉያ። እና ሚስቶቹን ካስጣለ በኋላ ከብቶቹን ካስጣለ በኋላ ከነሱ የማረከውን ነገር በሙሉ ሰብስቦ ይህ የዳዊት ምርኮ ነው ብሎ እየነዳ መጣ። 600 ሆነው ወጥተው ነበረ። 200ዎቹ ደከሙ፣ 400ዎቹ ነበር የተዋጉትና ከዛ በኋላ ምርኮ መከፋፈል ላይ ሲመጣ እንደዚህ የሚል ቃል አለ። ምናምንቴዎችና ክፉዎች ይላል። ይህን ቃል ሳነባው በጣም ነው ያስፈራኝ። ከ600ዎቹ በዳዊት ዙሪያ ካሉ ሰዎች ውስጥ ምናምንቴዎችና ክፉዎች ነበሩ ይላል። ምናምንቴዎቹና ክፉዎቹ ይላል ከብቶቻቸውና ሚስቶቻቸውን ብቻ ይውሰዱ እንጂ እኛ ከማረክነው አይወስዱም አሉ። በስመ አብ። በቃ አንዳንዱን ነገር የሚገልጠው ጊዜ ነው። ጊዜ መጥቶ እስካልገለጠው ድረስ ምናምንቴውን ክፉን አታውቁትም። እናካፍል ሲል ዳዊት no፣ ልጆቻቸውና ከብቶቻቸው ሚስቶቻቸውን ይሰዱ፣ ሌላውን መንካት የለባቸውም። ዳዊት እንደዛ ያለ በዚህ ቃል ከምርኮ በኋላ ይሄን ልብ እግዚአብሔር ያርግላችሁ። እቺን አንብበን ነው የምንጨርሰው። እዚሁ አንደኛ ሳሙኤል ምዕራፍ 30 ላይ ቁጥር 22 ላይ ቁጥር 22 እንደዚህ ይላል። ክፎችና ምናምንቴዎች ሁሉ ይላል ከ600ዎች ውስጥ ማለት ነው። እነዚህ ከኛ ጋር አልመጡምና የየራሳቸውን ሚስቶቻቸውና ልጆቻቸውን ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። ዳዊትም ወንድሞቼ ሆይ፣ ምን አይነት የተባረከ ሰውዬ ነው። ወንድሞቼ ሆይ የሚለው ምናምንቴዎቹና ክፎቹ ነው። ይሄ እኮ የኢየሱስ ልብ ነው። ወንድሞቼ ሆይ የጠበቀን ሲያሜን በሉ እስኪ የጠበቀን በሉ። ለዚህ ነው ሁሉን ወሰዱ እንጂ አንድም አልሞተም የሚለው። የእግዚአብሔር ጥበቃ ነበር ማለት ነው። እግዚአብሔር ከቨር ያደርግ ነበር። ሃሌሉያ። የጠበቀን በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጓል። እግዚአብሔር በሰጠን ነገር እንዲህ አይነት ነገር አታድርጉ። እግዚአብሔር እኮ ነው የጠበቀን። እግዚአብሔር እኮ ነው እንዳይሞቱ ያደረገው። እግዚአብሔር እኮ ነው ምርኮ አሳልፎ የሰጠን። ደክመው ነው እነሱ የቀሩት፣ ሳይችሉ ቀርተው ነው እነሱ የቀሩት። እኛ ደግሞ እግዚአብሔር ጉልበት ሰጥቶን አቅም ሆኖልን ነው ወጥተን የማረክነው። ስለዚህ እኩል ነው መካፈል ያለብን ብሎ በእስራኤል ሁሉ ስርዓት አደረገው። የተዋጋም የጠበቀም እኩል እንዲካፈል፣ ግንባር ላይ ያለውም ደጀን ላይ ያለውም እኩል እንዲካፈል አደረገው። ምን አይነት ልብ ነው! እግዚአብሔር ምርኮን ሲያበዛላችሁ የማካፈል ልብ አላችሁ። ከዛ እንደውም ምን ይላል? ምርኮን ለእስራኤል ሽማግሌዎች በሙሉ በየአገሩ ላሉት የእስራኤል ሽማግሌዎች በተነው ይላል። ከእስራኤል ጠላቶች የማረክነው ውሰዱ። ምንድን ነው የምትለን ብላችሁ ቃጠሎ መሃል ቁሙ፣ ምርኮ መሃል ቁሙ። የግል አምላክ ይኖራችሁ፣ ልባችሁን በእግዚአብሔር አበርቱ። የተወሰደባችሁ ይመለሳል። ሰይጣን የነጠቃችኋል፣ የወሰደባችኋል። ይሄ ቀን የሚመልስበት ቀን። እግዚአብሔር አባቶችን ረድቶ ያውቃል። አብርሃም ወንድሙ ሎጥ በተማረከ ቤተሰቡ በተማረከ ጊዜ በቤቱ የተወለዱትን 300 ባሪያዎችን ይዞ ተነሳ፣ ተዋጋ፣ ምርኮን አስጣል።
እግዚአብሔር አብሮት ያለ ሰው ምርኮን ያስጥላል። አማሌቅ ልማዱ ነው። እስራኤል ገና ከግብፅ ከወጣ ጊዜ ጀምሮ ነው በቃ መንገድ ላይ እየጠበቀ የሚማተው እና እግዚአብሔር ደግሞ ሰልፍ አድርጎበታል። ለአማሌቅ ለልጅ ልጅ ሰልፍ ይሆንበታል። ዝክሩን ከሰማይ በታች ደመስሳለሁ። አማሌቅ ሁሌ ነው እግር በእግር የሚከታተለው። ዘዳግም 25 ላይ ቁጥር 17 ላይ ያኔ ከግብፅ ስትወጣ ደክሞና ተስኖ ሳለ ከኋላ መጥቶ መጥተዋል አለ። አማሌቅ እንደዛ ነው። ስትደክሙ ነው ከኋላ መጥቶ የሚመጣው። እነ ዳዊት ሲሄዱ ከተማው ባዶ መሆኗን፣ እዛ ወንዶች እንደሌሉ ሲያቅ አሾልኮ ገብቶ አደጋ ጥሎ ይዞባቸው ሄደ። እግዚአብሔር አማሌቅን በዳዊት በኩል መታው። አሁን አማሌቅ የሚባል አይነት ሰውዬ ነገር ጦር የለም። አዲስ ኪዳን ላይ ነው ያለነው። ግን የኛን ነገር ሊማርክ፣ የኛን ነገር ሊወስድ የሚፈልገውን ክፉ ልባችን ከበረታ፣ እግዚአብሔር ይችላል ካልን እግዚአብሔር እንደገና በእጃችን ያስገባዋል። ከእጃችሁ የሄደባችሁ ነገር አለ። ከእጃችሁ የተነጠቀ ነገር አለ። ይሄ ቀን የማስመለስ ቀን ይሆንልናል። የእግዚአብሔር ስራ በእምነት ስለሆነ ልባችሁ ይበርታ እንጂ፣ እግዚአብሔርን እመኑ እንጂ የተወሰደባችሁ ነገር ይመለሳል። የተወሰደባችሁ ጸጋ፣ የተወሰደባችሁ ሞገስ፣ የተወሰደባችሁ relationship የፈረሰባ አንዳንድ ጊዜ ይወሰዳል። ታውቃላችሁ፣ አንዳንድ ጊዜ ስማችሁ ይወሰዳል። አንዳንዴ ግንኙነታችሁ ይወሰዳል። አንዳንዴ እግዚአብሔር የሰጣችሁ ነገር ይወሰዳል። ጥሩ ግንኙነት ይወስድና የሆነ ነገር መሃል ገብቶ ያበላሸዋል። በኢየሱስ ስም የተወሰደብንን ነገር ሁሉ የምናስመልስበት ቀን ይሆናል። እስቲ አስመልሳለሁ በሉ። እንጸልያለን። ባላችሁበት ሁኑና አንገታችን ዝቅ አድርገን እንጸልያለን። አንድ ጥሪ ያደርጋለሁ።